ወደ ቀዳሚው ዜና አልፋለሁ። በትናንትናው ዕለት ብቻ 38 ሰዎች በኮቪድ-19 ወረርሽኝ ሕይወታቸው ማለፉን የህብረተሰብ ጤና ኢንስቲትዩት አስታወቀ። ባሳለፍነው ሳምንት 737 የሚሆኑ ሰዎች ወደ ጽኑ ህሙማን ክፍል ገብተው ክትትል እየተደረገላቸው እንደሚገኙም ተገልጿል። መዲናው ሰይድ ተጨማሪ ዘገባ አላት።
የኮቪድ-19 ስርጭት አሁን ላይ እንደ ቀድሞ ጊዜ ብዙ ባይወራለትም ቫይረሱ ግን ዛሬም የዜጎችን ሕይወት መቅጠፉን ቀጥሏል። በተለይም ዴልታ እየተባለ የሚጠራው የቫይረሱ ዝርያ በዓለም ላይ ከባድ ጉዳት እያስከተለ ሲሆን በኢትዮጵያም ቢሆን ከሰሞኑ ያለው የቫይረሱ ስርጭት አሳሳቢ ሆኖ ቀጥሏል። በኢትዮጵያ ባሳለፍነው አንድ ሳምንት ብቻ 9164 ሰዎች በኮሮና ቫይረስ መያዛቸውን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አስቻለው አባይነህ ተናግረዋል። በቅርቡ በሀገሪቱ መገኘቱ የተረጋገጠው ዴልታ የተሰኘው የቫይረሱ ዝርያ በስርጭት ፍጥነት ቀደም ብሎ ከነበሩት አልፋና ቤታ ዝርያዎች በ2 እጥፍ እንደሚበልጥ በመግለጫው ተገልጿል። የዴልታ ቫይረስ ዝርያ በዓለም ላይ ከተከሰተ ጀምሮ በበሽታው የሚያዙ፣ ጽኑ ህሙማን ክፍል የሚገቡና ህይወታቸውን የሚያጡ ሰዎች ቁጥር በከፍተኛ መጠን ጨምረዋል ብለዋል። ባለፈው አንድ ሳምንት ብቻ 9164 ሰዎች በኮሮና ቫይረስ መያዛቸውን በሳምንቱ ቀናት በአማካኝ 737 የሚሆኑ ሰዎች ደግሞ ጽኑ ህሙማን ክፍል ገብተው ክትትል እየተደረገላቸው እንደሚገኝም ተነግሯል። ባሳለፍነው ሳምንት 158 ሰዎች ደግሞ በቫይረሱ ምክንያት ህይወታቸውን ማጣታቸውን ነው ምክትል ዳይሬክተሩ ያመላከቱት። በተጠቀሰው ሳምንት በአማካኝ በቫይረሱ የመያዝ ምጣኔ 17.7% መድረሱም ተመላክቷል። ይህም ከባለፈው ሳምንት ሲነጻጸር ከፍ ያለ መሆኑን የሚያሳይ ነው። በአማካኝ የሞት ምጣኔ 1.6 መድረሱን አሃዞች ያሳያሉ ያሉት አቶ አምባቸው በተለይም በዕለተ ሰኞ ማለትም መስከረም 3 2014 ዓ.ም 38 ሰዎች በቫይረሱ ምክንያት ህይወታቸው አልፏል። ይህም ከ147 ቀናት በኋላ የተመዘገበ ከፍተኛ ቁጥር ነው ብሏል። ከዚህ ጎን ለጎን ወደ ጽኑ ህሙማን ገብተው ክትትል የሚደረግላቸው ሰዎች ደግሞ 751 ደርሷል። ይህም ከ134 ቀናት በኋላ የተመዘገበው ከፍተኛ ቁጥር እንደሆነ ተመላክቷል። የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አስቻለው አባይነህ ቫይረሱ እያደረሰ ያለውን ከፍተኛ ችግር ለመግታትና ለመቆጣጠር ስለ ቫይረሱ የተሳሳቱ ግንዛቤዎችና አመለካከቶችን በማስወገድ የመከላከያ መንገዶችን በተገቢው መንገድ ተግባራዊ ማድረግ ይገባል ብለዋል። የኮቪድ-19 ክትባት መውሰድ አማራጭ የሌለው ጉዳይ መሆኑም ተጠቅሷል። የህብረተሰብ ጤና ኢንስቲትዩት መረጃ እንደሚያሳየው ከሆነ በሁለት ዙር ወደ 2.8 ሚሊዮን የሚጠጉ ክትባቶችን ለህብረተሰቡ መስጠት ተችሏል። በቀጣይ ተጨማሪ በርካታ የክትባት መድኃኒቶች ወደ ሀገር ውስጥ የሚገቡ እንደሆነ የጠቆመው ኢንስቲትዩቱ በሁሉም የመንግስት ጤና ተቋማት ክትባቱ በነጻ ስለሚሰጥ ከ18 ዓመት በላይ የሆኑ የህብረተሰብ ክፍል አቅራቢያቸው በሚገኝ የመንግስት ጤና ተቋማት በመሄድ መከተብ እንደሚገባቸው አሳስቧል። ሁሉም የህብረተሰብ ክፍል መንግስታዊና መንግስታዊ ያልሆኑ አገልግሎት ሰጪ ተቋማት የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር የወጣውን መመሪያ ተግባራዊ ማድረግ ይገባቸዋል ተብሏል።